ሰላም ጤና ይስጥልኝ፣ እንደምን ዋላችሁ። ዛሬ ደግሞ አፍሬንጅ የሚባል የባህላዊ የሆነ አሰራር ያለው፣ ከሚጥሚጣ ትንሽ የማያቃጥል፣ ከበርበሬ ደግሞ ትንሽ የሚያቃጥል ሆኖ የሚዘጋጅ ባህላዊ አሰራር ያለው ምግባችንን ነው የምሰራው። ይህንን የአፍሬንጅ ለመፍጨትና ለማዘጋጀት የበርበሬ ፍሬ ብቻውን ነው የሚያስፈልገን። ከበርበሬ ፍሬው ጋራ ደግሞ አብረው የሚፈጩ ቅመሞች ያስፈልጉናል። የሚያስፈልጉን ቅመሞች ደግሞ እነዚህ ናቸው። እነዚህ ቅመሞች እነዚህ ናቸው። እዚህ ጋር ነጭ ቅመም አለኝ። ነጭ ቅመም፣ የጦስኝ ቅጠል፣ በሶብላ፣ ጨውና ኮረሪማ አዘጋጅቻለሁኝ። ከነዚህ ከአራቱ በስተቀር ቁንዶ በርበሬ ያስፈልገናል። ከአራቱ በስተቀር ጨው አይታመስም። ሌሎቹ በሙሉ ሞቅ ሞቅ አደርጋቸዋለሁኝ ጣዕም እንዲኖረው ማለት ነው። ባዶውን ስለሚበላ ምግቡ ጣዕም እንዲኖረው ለ1 ወይም ለ3 ደቂቃ ያህል ሞቅ ሞቅ አደርጋቸዋለሁ እነዚህን ቅመሞች። ይሄ ሰፍሬ ያዘጋጀሁት 2 ስኒ፣ በዚህ ቡና ስኒ 2 ስኒ የሚሆን የበርበሬ ፍሬ ነው። ለዚህ 2 ስኒ ለሚሆን የበርበሬ ፍሬ የሚበቃን ሁለት ሁለት የሻይ ማንኪያ ቅመም ይበቃናል። ቅመሙ እንዳይበዛ ማለት ነው። እንደ እንትኑ መጠን ነው የምናደርገውና 2 ማንኪያ በሶብላ ቅጠል፣ 2 ማንኪያ የጦስኝ ቅጠል፣ 2 ማንኪያ ነጭ ቅመም፣ 2 ማንኪያ ደግሞ የቁንዶ በርበሬ ፍሬ፣ 2 ማንኪያ ደግሞ ኮረሪማ። አያችሁ ሲቀላቀል ብዙ ነው የሚሆነው ለ2 ስኒ የበርበሬ ፍሬ ማለት ነው። እና አፍሬንጅን ለማዘጋጀት ይሄ ነው የሚያስፈልገን። ይሄንን ትንሽ ሞቅ ሞቅ ላድርገው ቃናው ጥሩ እንዲሆን ማለት ነው። እንደዚሁም መፍጨት እንችላለን፣ ግን ሞቅ ሞቅ ማድረግ ስለፈለኩኝ ነው እኔ። ቅመሙ ታምሷል። ጥሩ ሆኖ ነው የበሰለው። 5 ደቂቃ ይሆነዋል፣ ይበቃዋል። አሁን አወጣዋለሁኝ ማለት ነው። ካወጣሁት በኋላ ትንሽ ቀዝቀዝ ማለት አለበት። ወዲያው አልፈጨውም። አራቱንም አይነት ቅመሞች ነው ያመስኩት። ይህን ይመስላል። አሁን ቅመሙ ትንሽ ቀዝቀዝ ብሏል፣ እቀላቅለዋለሁኝ። ቅመሙን የማመስበት ምክንያት የለዘዘም ከሆነ የረጠበም ከሆነ ለመፈጨት እንዲመቸንና ለማድቀቅ እንዲመቸን ነው የሚረዳን። አመስ አመስ የምናደርገው 1፣ 2፣ 3 ደቂቃ ነው፣ ብዙ አይደለም የምናበስለው፣ ምክንያቱም የቅመሙ ጣዕምን ስለሚሄድብን ማለት ነው። እና አይለዝም፣ ስንፈጨው በደንብ ይፈጭልናል። እነዚህ አራት አይነት ቅመሞች እንግዲህ አሁን እቀላቀላቸዋለሁኝ። ለዚህ ለ2 ስኒ የበርበሬ ፍሬ አሁን አፍሬንጁን ለመስራት እነዚህን ቅመሞች እቀላቀላለሁኝ። ከቀላቀልኩኝ በኋላ እፈጫለሁ ማለት ነው። ቁንዶ በርበሬ፣ ኮረሪማ፣ ነጭ አዝሙድ፣ ጨው እንዲሁም ደግሞ ጦስኝ፣ በሶብላ አለበት። ለ2 ስኒ ከሁሉም አይነት ሁለት ሁለት ማንኪያ ነው ያደረኩት። ይሄንን አሁን እፈጨዋለሁኝ። በፈለጋችሁት አይነት grinder መፍጨት ትችላላችሁ። እኔ በቡና መፍጫ ነው የምፈጨው። የቡና መፍጫዬ ጥሩ ናት። በጣም ብዙ ነገር በደንብ ነው ድቅቅ የሚያደርገውና አሁን ቀዝቅዟል፣ ፈጨዋለሁኝ ማለት ነው። ይበቃዋል። ይህን ያህል ከፈጨሁት አሁን ከርደድ ያለ እንደዚህ አይነት ወረቀት እናነጥፍና ጋዜጣ ነገር፣ ንጹህ ጋዜጣ ፈልገን በጠቅጣቃው ወንፊት ላይ እናደርገዋለን ማለት ነው። ቆንጆ ሆኖ ነው የሚደቀው። ይኸው እንደምታዩት ቆንጆ ሆኖ ነው የደቀቀልኝ። የሚቀጥለውንም እንደዚሁ ጨምሬ ፈጫለሁ ማለት ነው። ይበቃዋል። እንዳይጮህ እያልኩኝ ነው። እቺ የቡና ማሽን በጣም ነው የምትጮኸው።
በጣም ነው የምትጮኸው። አሁን እነፋዋለሁኝ። ቆንጆ ሆኖ ነው የደቀቀው። ቆንጆ ሆኖ ነው የደቀቀው። ይሸታል በጣም። እቺ ብቻ ናት የወጣችው ንፌት ይሁላችሁና በጣም ቆንጆ ነው የሆነው። ከለሩ ሁሉ በጣም ያምራል። በጣም ነው የሚያምረው ከለሩ ሁሉ። እንዴት ይጣፍጣል መሰላችሁ። ይሄን አሁን በቆንጆ እቃ አድርገን ንፋስ በማያስገባ በማይነፍስበት ጨምረን እናስቀምጣለን ማለት ነው። ምክንያቱም ከነፈሰበት መጠቀም ስለማንችል ነው። እንደዚህ አይነት ክዳን ባለው ብልቃጥ ውስጥ እንጨምረዋለን። በወረቀት የማደርገው እንደዚህ ለመጨመር እንዲመቸኝ ነው። ወረቀት ውስጥ ብልቃጥ ውስጥ ለመጨመር። አፍሬንጅ በጣም የሚወደድ ምግብ ነው። በተለይ ሚጥሚጣ መብላት ለማይችሉ ልጆች ይሄ በጣም ያለማምዳቸዋል። ቅመምም ስላለው በጣም ነው የሚጣፍጠው። እንደውም በበርበሬና በእንጀራ ተደርጎ በቅቤ ተደርጎ ሁል ጊዜ ቢበላ ይሄ ቆንጆ ነው። እኔ አሁን አፍሬንጁን ለመቅመስ ቅቤ አቅልጫለሁኝ። እንደዚህ አድርጌ በትንሹ ጨልፍና ከዱቄቱ ላይ እዚህ ቅቤ ውስጥ ጨምሬ መታ መታ ተደርጎ እንደዚህ ከውጭ ስንገባ ሰርተን እንደዚህ መብላት እንችላለን። በጣም ነው የሚጥመውና የሚጣፍጠው። እንደዚህ ለውሰን በቅቤ በ olive ዘይት እንደዚህ ልውስ አድርገን በምንበላው ምግብ ላይ ሁሉ ጨምረን መብላት እንችላለን። በጣም ነው የሚጣፍጠው። እንደዚህ አድርጋችሁ እንጀራ ላይ በቃ ፍስስ ተደርጎ እንደ ማባያ እንደ ወጥ ተደርጎ ነው የሚበላው። እኔ ያው የሰራሁትን ምግብ ያዘጋጀሁትን ነገር መቅመስ ስለምወድ ምን አይነት ምን ጣዕም እንደሚኖረው ለተመልካችም እንዴት አድርጎ በእንጀራ ይሁን በዳቦ በምን እንደሚበላ ለማሳየት ነው። እዚህ ላይ ከዛ እዚህ ላይ አደርግና ይሄንን ፍስስ አደርጋለሁኝ። እዚህ ላይ አድርጌ መብላት እችላለሁ። እዚህ እንጀራው ላይ ማፍሰስ እችላለሁኝ። ከተለያዩ ምግቦች ጋር አድርገን መብላት እንችላለን። ደረቁን መመገብ እንችላለን ከምንበላው ምግብ ጋር። በጣም ምግብ ያጣፍጣል፣ ያባላናል ማለት ነው። ምግብ ስንበላ በደንብ ነው የሚያባላን፣ እያጠቀስን powder ኡንም ምኑንም አድርገን። እኔ ደረቁ ዱቄቱንም በጣም ነው የምወደው እንደዚህ አድርጎ መመገብና በጣም ነው የሚጣፍጠው። እንደዚህ አድርጋችሁ አዘጋጅታችሁ ብሉ። በጣም ይጣፍጣል። አፍሬንጅ እንዳዘጋጅ የጠየቃችሁኝ ጓደኞች የነበራችሁ የሀገሬ ልጆች ያው አዘጋጅቻለሁኝ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። በጣም ይጣፍጣል። አመሰግናለሁ ስለተከታተላችሁኝ። ደህና ሁኑ።